ከሰሞኑ የኃይሌ ገብረስላሴ ወንድም ነኝ ብሎ social media ውን ያጨናነቀው እና በአጭር ጊዜ famous የሆነው ወጣት መጨረሻው አላማረም። በጣም አሳዛኝ ሁኔታ ላይ ይገኛል። ሰዎች ሊገሉት እንደሚፈልጉና እነማን ናቸው ሊገሉት የሚፈልጉ ሰዎች? ሌላው ደግሞ ኃይሌ እንግዲህ ችላ ብሎታል። የሰጠውም 5 ሳንቲም እንደሌለ፣ ለመብላት ሁላ እንደተቸገረ፣ አሁን ምግብ ራሱ በትክክል እየበላ እንዳልሆነ፣ ከአዲስ አበባም ሲመጣ መሳፈሪያ አጥቶ በጣም ተቸግሮ እንደመጣ ተናግሯል። ሌላው እንግዲህ ኃይሌ ስጦታ ሰጥቶሃል ስለተባለው ነገሮችም አንዳንድ ነገሮችን አንስቷል። ሌላው እንግዲህ ቤተሰቡ እናትየው ሸሽታ ወደ ሌላ ሀገር መሄዷንና ባንክ ድረስ እየሄዱ የቤተሰቦቻቸውን የሂሳብ account አስከፍተው እስከ ማጣራት ድረስ እንደደረሱና የአሰላ የሻሸመኔ ሰዎች ገንዘቡን የማይሰጣቸው ከሆነ ከሀገር እንደሚያባርሯቸውና ወጣቱን መርዳት እንዳለበት፣ ኃይሌ የሰጠው ብዙ ገንዘብ ስላለ ሁሉንም መርዳት እንዳለበት ደጋግሞ እየነገሩት እያስፈራሩትና ሊገሉትም እየሞከሩ እንዳለ አንዳንድ መረጃዎች እየተሰሙ ይገኛሉ። ከራሱ አንደበትም ተናግሯል። በጣም ያሳዝናል። እያለቀሰ ብዙ መረጃዎች አሉ። አብራችሁን ከቆያችሁ ሁሉንም በዝርዝር የማስደምጣችሁ ይሆናል። ሲጀምርላችሁ እንግዲህ ንብረትን ሊገሉት ያሉት እነማን ናቸው ከሚለው እንግዲህ አብሮ አደጎቹ የሚያውቁት እንግዲህ በሻሸመኔ ከተማ ሆነው ወደ አዲስ አበባ ንብረት እንዲመጣ አባቱን እንዲያገኝ ብዙ ነገሮችን የረዱት ነው። ኢትዮጵያ ውስጥ አንድ ሰው የሆነ ነገር ከረዳችሁ በጣም ከሄደ እንግዲህ ለምን ማለት አለባችሁ። እነዚህ ሰዎች እንግዲህ ምናልባት ወንድሙ ከሆነ ንብረት ለእኛም ይተርፋል፣ ለእኛም የሆነ ነገር ብር ይዞ ይመጣል ብለው ነው እነዚህ ስራ እንግዲህ ያው ምናልባት እነዚህ ወጣቶች ስራ አጥ ሊሆኑ ይችላሉ፣ ዝቅተኛ ኑሮ የሚኖሩ ይችላሉ፣ መካከለኛ ብቻ ብዙ አይነት ስላሉ ወጣት ስለሆኑ የተሻለ ስራ ፈላጊ ስለሆኑ ለንብረት እንደዛ ሲሆኑ የነበረው ንብረት የተሻለ ነገር አግኝቶ ሲመጣ እነሱም ከሱ ለመጠቀም ነበር። ይህ አልገባው ንብረት እንግዲህ እንደ ማንኛውም የሰው የሚሰማችው ስሜት አለ። ቤተሰብ ለማገናኘት እንደዛ አይነት ስሜት የተሰማቸው መስሎት ከእነሱ ጋር ቀርቦ እንግዲህ ወንድሙንም ለማግኘት አምርቷል በእነሱ አማካኝነት። ነገር ግን ተመልሶ ሲመጣ ፊታቸውን ቀይረውበታል። ሊገሉት እየሞከሩ እያስፈራሩት ብር እሱ ጋር እንዳለና እየጠየቁት እንዲሁም ደግሞ አንዳንድ ባለሀብቶች የከተማዎቹ ማዘዝ የሚችሉ ባንክ እየሄዱ የንብረት ቤተሰቦችን ሂሳብ account እንትን እያሉ እያስከፈቱ ያለውን ብር እየጠየቁ በተረፈ ደግሞ በሌላ ቤተሰቦቻቸው አስገብታችኋል ገንዘቡን እየተባሉ ነው ያለው። ስለዚህ ንብረትን እነዚህ ወጣቶች ናቸው ሊገሉት የሚፈልጉት። እንግዲህ ንብረት እንደተናገረው ምግብ ውጪ ላይ እንደማይበላና ማንም እንደማያምን በመርዝ እንደሚገሉት ደጋግሞ እየተነገረው እንዳለ እና በሚሄድበት ሰዓት በሚሄድበት ቦታ ሁላ ተደብቆ እንደሚቀመጥ ሊደበድቡት የመሳሰሉትን ነገር ሊያደርጉበት እንደሚፈልጉ ገንዘብ ገንዘብ እንደሚሉትና ከርቀት ቪዲዮና ፎቶ እንደሚያነሱት ነው የተናገረው። አያውቁኝም ብሎ ያሰበው እንኳን ሰፈር ሲሄድ እዛም ሰፈር ሲሄድ ተከትለውት እንደሚሄዱና ብሩን አምጣ እንደሚሉት ነው እየተናገረ ያለው። በዚህ ምክንያት ራሴን ማጥፋት ራሴን ማነቅ እነቅነቃለኝ ተመኝሁም ሲል በጣም አሳዛኝ ቃለ ምልልስን አድርጓል። በጣም ያሳዝናል። እንግዲህ ይህ ወጣት ወንድሙን ቤተሰቡን ለማግኘት ወደ social media መጥቶ ምን ነው በቀረብኝ፣ ምን ነው ህይወቴን ላጣ ነው በዚህ ምክንያት፣ ምን ነው እኔ ከዛ ነገር የተጠቀምኩት 5 ሳንቲም ነገር የለም፣ ስምና ፎቶ ብቻ ነው ያተረፍኩት፣ ግን ህዝቡ የሚለው ሌላ ነገር ነው ብሏል። ሌላው የንብረት እናት እንግዲህ ይህን ስትሰማ ብር ብላ ከሀገር ጠፍታለች። Interview ም እንድትደረግ ደጋግማ ስትጠይቅ በኃይሌ በኩልም በተለያዩ እውነቱ እንድታወጣ ስትጠይቅ ይሄን አልመልስም ይሄን አላይም ብላ ወደ ገጠር አካባቢ እንደሄደችና ቤት እንደሌለች ተናግሯል ልጁ። በዚህም ሁኔታ በቤተሰቦቹ ላይ የፈጠረው ነገር ስላለ ምንም ሳይጠቀም ከዚህ ነገር ቤተሰቦቹንም በታትኖ እሱም እንደዚህ ሆኖ እና መሆኑ በጣም ያሳዝናል። በተጨማሪ ስራ ማጣቱ አሰሪው እንግዲህ ይህን ገንዘብ እንዳገኘ ሰምቶ ኃይሌ ጋር ሄደሃል የለ እንዴ፣ ለምንድን ነው ይሄን ስራ የምትሰራው ብሎ እስካሁን ሳምንት የሰራበትን 5 ሳንቲም እንዳልሰጠውና ምንም ገንዘብ እንዳላገኘ ይሄ ልጅ በልቶ እንኳን ለማድረግ እንደተቸገረ ነው እየተናገረ ያለው። ከአዲስ አበባም ሲመጣ በተዘዋዋሪ ብዙ ሰዎች ገንዘብ አግኝቶ እንደመጣ በጉጉት ሲጠብቁት፣ እሱ ግን የመሳፈሪያ እንኳን አጥቶ ቪዲዮ ከቀራጮቹ ገንዘብም ተበድሮ እንደመጣ ነው ሲናገር የነበረው። በጣም ያሳዝናል። ኃይሌ በዚህ አጋጣሚ በጣም እናዝናለን። እኛ ብዙ ነገር ነው ያሰብነው። በተለያዩ social media ዎች መኪና ገዛለ፣ ቤት ገዛለ ሲባል ደስ ብሎ ደጋግመን ስዘግብ ነበር። ጭራሽ ይሄ ልጅ የታክሲ አጥቶ ነው የመጣው። ኃይሌ ምን ሆኖ ነው እስከሚባል ድረስ እንግዲህ ኃይሌ ቢያንስ ወንድሙም ሆነ አልሆነም ይሄ ልጅ ከዛ ድረስ መጥቷል። የታክሲ አለ ወይ? እንዴት ነው? ምን እያረክ ነው? ማንጋ ነበርክ እስካሁን? ያው አዲስ አበባ ረጅም ጊዜ ሰው ቤት ሄዶ ተቀምጧል። ሰው ላይ ሸክም አልሆንም ብሎ ይሄ ነገር ዲኤንኤ ምርመራ ሲመጣ ተመልሼ እመጣለሁ ብሎ ነው ወደ ሻሸመኔ ወደ ሀገሩ የተመለሰው። ሰው ላይ ሸክም ሆኖ የሚበላው ሲያጣ አዲስ አበባ ላይ ማለት ነው። እንግዲህ ይሄን እንኳን ወጪ አልጠየቁም። እነ ሰይፉ እንኳን እንደዚህ ሆይ ሆይ ሲሉ የነበሩ ሰዎች ይሄ ልጅ ቸግሮሃል፣ የሚበላ ነገር ምንድን ነው ብለው እንኳን አልጠየቁትም። ይሄ ልጅ ሲመጣ ተቸግሮ የታክሲ አጥቶ ነው የመጣው። እና በጣም ያሳዝናል። እኛ እንግዲህ አዲስ አበባ ባለ ሰዓት የመሰለን በምቾትና በተድላ ከወንድሙ ኃይሌ ጋር በጣም ፈታ እያለ እንዳለ ነው ሲነገር ደጋግሞ የነበረው። በጣም ያሳዝናል የተፈጠረው ነገር። ንብረት እንግዲህ ወንድሙ ሊፈልግ ወጥቶ ያጋጠመው ነገር በጣም ያሳዝናል። ሌላው እንግዲህ ደግሞ የእንትን ነው፣ ዲኤንኤ ምርመራው ነው። ዲኤንኤ ምርመራው ከመጣ በኋላ ብዙ ነገሮች ደግሞ እንደሚመጡበት ፈርቷል። ምን ነው በቀረብኝ ብሏል። ዲኤንኤ ምርመራው ላይ አሁን ንብረት ምናልባት የኃይሌ ልጅ፣ ምናልባት የኃይሌ ወንድም ከሆነ ደግሞ በጣም ትልቅ ነገር እንደሚመጣበትና ከዛ ቀድሞ አሰላንና ሻሸመኔ ከተማን ጥሎ መጥፋት እንዳለበት ወስኗል። ወደ አዲስ አበባ ገብቶ እንግዲህ ተቸግሮ ለመኖር እንደሚሞክርና በቀን አንዴ እንኳን ለመብላት እየተቸገረ በገንዘብ ዙሪያ፣ ሲቀጥል ደግሞ መርዝ እያደረጉበት እየፈራ ስለሆነ በዛም ምክንያት እንግዲህ ምግቦች መመገብ አልቻለም። ወጥቶ እንደነገርኳችሁ ቤተሰቦቹ ደግሞ ቤት ውስጥ አግለውታል፣ ጥለውታል፣ ትተውታል። እንግዲህ ይህ ልጅ በጣም ትልቅ ችግር ውስጥ ነው ያለው። አስቡት እንግዲህ ወንድሜም ብላችሁ ወደ social media ው መታችሁ በህይወታችሁ ውስጥ እንደዚህ ምስቅልቅል ያለ ነገር ሲገጥማችሁ በጣም ከባድ ነው። ንብረት ላይ ገጠመው ሁላችን የምናስበው ግን ንብረት በጣም እድለኛ እንደሆነ፣ የማታ እንጀራ እንደ ንብረት ይስጠን እያልን mood እንደምንይዝና ሁላችንም በንብረት ዙሪያ መነጋገሪያ ያደረግነው ኃይሌ እንዲህ ያደረግለት፣ ኃይሌ በቃ ንብረት እድለኛ ነው ብለን ይህ ነገር እንደ መነጋገሪያ ይዘን focus አርግተን ብዙዎቻችን መኪና ገዛለት፣ ቤት ገዛለት ሲባል ራሱ የሚታየው እይታ ከፍተኛ ምክንያት የደስታ ነበረ ስናሳይ የነበረው፣ እንዴ ኃይሌ እያልን፣ ግን ኃይሌ ታላቅ ነው፣ ኃይሌ ታላቅ ነው ስንል ነበር። ግን እኔ ለእኔ ትንሽነቱን ነው አሁን ያሳየኝ። በተረፈ ልጁ እየደወለ እንግዲህ ኃይሌ ይሄ ነገር አጋጥሞኛል እባክህ እርዳኝ ብሎም ደጋግሞ ሲጠይቀው እንግዲህ ልጁ ምን መልስ እንዳላገኘ ከኃይሌ ያውሩ ተዋቸው ስራቸው ነው ያለው። ይህ ልጅ የገጠመው ግን ወሬ አይደለም የገጠመው። ያልገባው ነገር ኃይሌ እንዴት ማስተዋል አቃተው? የሞትና የመኖር ጉዳይ፣ የመብላትና የመጠጣት ጉዳይ ነው። ይህ ልጅ ስራ አገኛለሁ፣ ከኃይሌ የተሻለ ነገር አገኛለሁ፣ ዝምድናን ምናልባትም በጥቅማ ጥቅምም የተሻለ ነገር አገኛለሁ ብሎ ሄዶ ስራውንም አጣ፣ ዝምድናውንም የቤተሰቦቹንም ዝምድና፣ ዘመድ የሌለው ምንም የሌለው ተራ ልጅ ሆኗል። አሁን ቤተሰብ አጋዥ የሌለው፣ ድሮ ከጎኑ የነበሩ ወጣቶች እርቅ ጓደኞቹ ሸሽተው ገዳዮቹ ሆነዋል። ሌላ ክስተት ውስጥ ነው የገባው። ይህን ሁሉ ማሰብ ነበረበት ኃይሌ። ልክ ይሄ ልጅ ደውሎ እንደዚህ አይነት ነገርን ሲነግረው በቃ አይ እንደዚህ ሆኗል ብሎ ቢያንስ የሆነ ነገር ማድረግ ነበረበት። ምክንያቱም ኃይሌ የብዙ ኢትዮጵያን እህት ወንድሞቻችን እናት አባት ነው። ስንቱን የኔ ቢጤ አብልቶ የሚያሳድር ሰው ነው። በሱ ድርጅት ስር ተቀጥረው እንግዲህ ስንቶቹ ናቸው ልጆቻቸውን አስተምሮ ትልቅ ደረጃ ያደረሱ? ስንቶቹ ናቸው ልጆቻቸውን አሳክመው ከበሽታ ያዳኑ? በኃይሌ ገንዘብ ሊሆን ይችላል ሰርተው የከፈላቸው። እሱ ያንን ስራ ባይፈጥር እነሱ ያንን ገንዘብ አግኝተው መቼም በልተው አያድሩምና ማለት ነው። ይሄ ሁሉ ያደረገ ታላቅ ሰው እንዴት ይችን ጥቂት ነገር ማገናዘብ ያቅቷል? ምናልባት ፋብሪካው ላይ፣ ምናልባት ሆቴሉ ላይ አንድ ስራ ቢሰጡ ይሄ ልጅ የተሻለ ነገር እንትን ይላል ማለት ነው። ሹፌር ነኝ ብሏል። አንድ መኪኖችን ሰጥቶ ቢያስነዳው፣ የመሳሰሉትን ነገር ቢያስደርገው፣ ልጁ የሚፈልገው እኔ ሰርቼ መብላት ነው። ግን ሀገሬ ላይ አሁን ሰርቼ መብላት አልቻልኩም፣ አሰሪዎቼም ገንዘብ የማይሰጡኝ፣ የምነዳውም አይሱዚ ነበር፣ እሱንም ልቀቅ አሉኝ። ምክንያቱም ገንዘብ አግኝተሃል እዚህ ምን ትሰራለህ? ምክንያቱም አገሪቷ ጠባብ ነች፣ ጠባብ አስተሳሰብ ነው ያለው ሲል እንግዲህ ተናግሯል። በጣም ያሳዝናል። ኃይሌ ይህን ማገናዘብ እንዳቃተው ሰይፉም ደውሎ ሲነግረው ሰይፉም ተው ያውሩ ስራቸው ነው ያለው። ግን የልጁ ህይወት እየሞተ እንዳለ እንዴት ነው ሊገባቸው ያልቻለው? እነዚህ የተማርን ያሉ ሰዎች እንግዲህ ታዋቂ ነው ያሉ ሰዎች አንዳንዴ ሲያስቡ በጣም ያሳዝን አስተሳሰባቸው። እንግዲህ በዚህ ዙሪያ ልጁ በጣም ስላሳዘነኝ ወደ እናንተ ይዤ መጥቻለሁ። በዚህ ዙሪያ አዳዲስ መረጃዎች ሲኖሩ፣ አዳዲስ ነገሮችን ሲል ወደ እናንተ ይዤ እመጣለሁ። ይመቻችሁ። ቪዲዮ like አድርጉ፣ subscribe አድርጉ።